ድንግል ማርያም ልጇን ምን ብላ ነው ያባበለችው? ቅዱስ ኤፍሬም ይጨንቀዋል። በእሷ ቦታ ሆኖ ጌታ ሆይ አንተን ለማባበል እንዴት ያለ ቃል ተጠቅሜ ላስተኛህ እችላለሁ ይላል። ከሌሎች እናቶች ልትዋስ አትችልም ይላል። ምክንያቱም ሌሎች እናቶች አምላካቸውን ወልደው አያውቁም፣ መዋዋስም አይቻልም። የእኔ ጌታ ማሙሽ ልትለው አትችልም፣ አምላኳ ነዋ። ቅዱስ ያሬድ የእመቤታችን ጭንቀት ገባውና ከድንግል የተወለደውን ምን ብለን እንጥራው ይላል። ዛሬ አንበሳ እንበለው፣ ከራዲዮን እንበለው፣ ማን ብለን የምንጠራው ይህንን ሕፃን? እመቤታችን ተጨነቀች። አምላኬ ትበለው፣ ልጄ ትበለው፣ በጣም ያስጨንቅ። በምን አይነት ማስተኛ አታስተኛው? ለሱ እኮ መላእክት ሳያቋርጡ ቅዱስ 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 እያሉ ምን የሚሉለት አምላክ ነው የሚዘምሩለት። መላእክት ቅዱስ ለሚሉለት ምን አይነት የማስተኛት ዜማ ልታዜም ትችላለች? ተጨነቀች ድንግል ማርያም ይላል ቅዱስ ኤፍሬም። ወደ ዳዊት ለመነች። ምን አለች? አባትህ ዳዊት ዛሬ የምስጋናውን የመዝሙሩን ሀብት መጥቶ እኔ ጋር ያራግፍልኝ ትላለች። ያምጣልኝ፣ የእሱን ዝማሬ ልዘምር። እሱ ባላያቸው ሰብአ ሰገል እጅ መንሻ አቀረቡ ብሎ ከዘመረ እኔ ከሱ ተውሼ ይኸው አየኋቸው ብዬ ልዘምር እንጂ ትላለች። ስለዚህ ቤተ ክርስቲያናችን የልደቱን ነገር ታደንቃለች። አንድ ነጥብ ላንሳና አበቃለሁኝ ሰዓት ስላለቀ። ሰብአ ሰገል እንደተነገራቸው ወደ ቤተልሔም ደረሱ። በኮከብ ተመርተው ወደ ክርስቶስ ገቡ። ሕፃኑን ከእናቱ ጋር በቤት ውስጥ በድህነት